በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ወርሃዊውን የቅዱስ ሩፋኤልን በዓል አስመልክተን አጠር ያለ ትምህርት እናቀርባለን። እንግዲህ ከባህሪው ቅድስና ፍጥረቱን በጸጋ ቅድስና መርጦ የሚለይ እግዚአብሔር አክብሮ እንዲህ ያለ ሰማያዊ ጸጋ ከሰጣቸው ቅዱሳን መላእክት መካከል በስልጣኑ ሊቀ መናብርት የሆነ፣ በሹመት ማኅፀን የሚፈታ፣ የዕውራንን ዓይን የሚያበራ፣ አጋንንትን የሚያባርር፣ ድውያንን የሚፈውስ፣ የምሕረትን ደጁ የሚጠብቅ ተብሎ የተገለጠ፣ ከሊቃነ መላእክቱ ቅዱስ ሚካኤልና ቅዱስ ገብርኤል ተከትሎ የሚነሳ መልአኩ ራሱን እንዲህ በማለት ገለጠ። የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረ፣ ወደ ገነነ፣ ወደ እግዚአብሔር ጌትነት ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው በሌሎቹ መላእክት ስም ላይ የሚቀጠል ስመ አምላክ ነው። ይህም መልአኬን በፊትህ እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት እንዳለው። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። በሰው ቁስል የተሾሙ ከከበሩ ከመላእክት አንዱ ሩፋኤል ነው እንዳለው በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ። ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል፣ ያማልዳል፣ ከፈጣሪ ያስታርቃቸዋል። በፈሪሃ እግዚአብሔርና በአክብሮተ መላእክት ያሉትን ያድናቸዋል። እግዚአብሔር ኃይሉን የሚገልጥበትን ቅጣቱን ሊያሳይ ቢወድ አስቀድሞ መርጦ በወደዳቸው ለይቅርታ የተዘጋጁ የይቅርታ መላእክትን ያመጣል። ዜና ግብሩን ሊቀ ዮሐንስ አፈወርቅ ከተናገረለት በመነሳት በቅዱሳን ላይ ድንቅ የሆነ እግዚአብሔር በመልአኩ አድሮ ያደረጋቸውን ተግባራት አበው የበረከት ምንጭ በሆነው ድርሳኑ ላይ አኑረው የበረከቱ ተካፋይ እንድንሆን ሰጥተውናል። በጉልህ ሰፍረው ከምናገኛቸው ድንቅ ስራዎቹ መካከል ጥቂቶቹን እነሆ። በስነ ስዕሉ የተማጸኑ፣ በምልጃው ታምነው የጸኑ ቴዎዲዮስንና ዲዮናስን በገሃድ ተገልጾ ለንግስና ለጵጵስና ክብር አብቅቷቸዋል። የንጉሥ ቴዎዲዮስ ልጅም ጻድቁ አኔራዋስም በፈጣሪው ሕግ እየተመራ የሊቀ መናብርቱን መታሰቢያ ቤተ መቅደስ አሳንጾ ሲያስመርቅ ለበለጠ ክብር ልቡን አነሳስቶ ለታናሽ ወንድሙ ለአርቃዲዮስ የነጋሲት ስልጣኑን ትቶ መንኖ በስውርና በጽሞና እንዲኖር ረድቶታል። በሊቀ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በአሳ ነባሪ ጀርባ ላይ ያሳነጹትን መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድሪያ ሳለች ጠላት ዲያብሎስ አናውጾ ለምስጋና የታደሙትን ምዕመናን ሊያጠፋ አሳ ነባሪውን ቢያውከው ወደ ሊቀ መናብርቱ ተማጽነው እርዳን ቢሉ ፈጥኖ ደርሶ በበትረ መስቀሉ ገስጾ ከጥፋት ታድጓቸዋል። በመጽሐፍ ቅዱስም እንደተገለጸው ሳራ ወለተ ራጉኤልን አስማዳዲዮስ ከተባለው የጭን ጋኔን ሲታደጋት የጦቢያን አባት የጦቢትን ዓይን አብርቶለታል። ከዚህም አልፎ የይስሐቅን እናት ሳራን፣ የሳምሶንን እናት ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይሄው ፈታሒ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ከመልአኩ ከቅዱስ ሩፋኤል ረድኤት ያሳድርብን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።